የኦሮሚያ ክልል በ2016 በጀት ዓመት ከ400 ሚሊዮን ዶላር በላይ የሚያወጣ ምርት ለዓለም አቀፍ ገበያ ማቅረቡን አስታወቀ። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ቢሮ ኃላፊ ኢንጂነር ግርማ ረጋሳ ክልሉ በበጀት ዓመቱ ከ400 ሚሊዮን ዶላር በላይ የሚያወጡ ምርቶችን ለዓለም ገበያ ማቅረብ መቻሉን ጠቁመዋል። ክልሉ በበጀት ዓመቱ ከአምራች ዘርፉ 215 ሚሊዮን ዶላር ገቢ ማግኘት መቻሉን የጠቀሱት ኃላፊው በበጀት ዓመቱ ወደ ውጭ ከተላከው የአበባ ምርት ጋር ሲደመር 400 ሚሊዮን ዶላር ገቢ ማግኘት መቻሉን አንስተዋል።
በኤክስፖርት ከ218 ሚሊዮን ብር በላይ ምርት ውስጥ ያሉ ኢንዱስትሪዎች አግኝተናል። ሌሎችንም የአበባ ምርት፣ አዎ፣ በዶላር የአበባ ምርቱን ስንጨምር ከ400 ሚሊዮን ብር በላይ ነው ዘንድሮ ገቢ የተገኘው። በሌሎች ደግሞ የአገልግሎት አሰጣጥ መሻሻሎች አሉ።
በበጀት ዓመቱ ክልሉ በዘረጋው የድረገጽ ማመላከቻ ስርዓት ከ3500 በላይ አልሚዎች ወደ ክልሉ መግባት መቻላቸውን ተጠቁሟል። ክልሉ አልሚዎች የተሻለ አገልግሎት እንዲያገኙ በማሰብ የአንድ ማዕከል አገልግሎት እየሰጠ መሆኑን አብራርተዋል። የኦሮሚያ ክልል በ2015 በጀት ዓመት ከ560 ሚሊዮን በላይ ዶላር ለማግኘት አቅዶ እየሰራ መሆኑን አብራርተዋል።
የቡልቡላ አግሮ ኢንዱስትሪያል ፓርክን ደግሞ በስፋት ወደ ስራ ለማስገባት በተለይ አዳዲስ ኢንቨስትመንቶች እንዲሳቡ አቅደናል። እንግዲህ በእኛ ከ560 ሚሊዮን ዶላር በላይ ከውጭ ገቢ ከኤክስፖርት እናገኛለን ብለን ያቀድነው በማኑፋክቸሪንግ ብቻ።
በተያዘው 2015 ዓ.ም ከ2 ቢሊዮን ብር በላይ የሀገር ውስጥ የገበያ ትስስር ለመፍጠር ማቀዱንም አስታውቋል።